እኔ እርጉዝ አይደለሁኝም፣ prank ነው ያደረኩት። በጣም ይቅርታ፣ prank ነው። Prank prank፣ ያው prank የተለመደ ነገር። እዚህ የሚል አሻንጉሊት ብዙ ጊዜ ትለቂያለሽ። ይሄ ደግሞ የህንዶች ለድንጋይ የሚሆን ለምንም ለምንም ለፈረስም ሲያመልኩ ይሄ የአምልኮታቸው ነገርን የሚገልጹበት ነገር ነው ብለሽኛል። በጣም ነው የማመሰግነው በዚህ አጋጣሚ። አዎ፣ ብዙን ጊዜ ሁለት እጁ እንደዚህ ያጣመረ አሻንጉሊት አመሰግናለሁ ለማለት አበዛለሁ ማለት ነው። እና በዚህ አጋጣሚ ስላስተማርሽኝ ወይም ደግሞ ስለነገርሽኝ፣ comment ስለጻፍሽልኝ በጣም ነው የማመሰግነው ባለሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ ተመልካቾቼ። እባካችሁ ተው ተው ግን ተው። የ YouTube channel በአሁን ሰዓት እንቅልፍ ላይ ነው ያለው፣ ተኝቷል ማለት ነው። ተው አነቃቁልን፣ ተው ተው፣ share አድርጉልን፣ ተው famous ኦች share አድርጉልን። እኛ ካልፈመስን በቃ እኛ ማፈመስን አትፈልጉም ማለት ነው። ምን አለበት ብታፈምሱን ማለት ነው። ምን አለበት ተያይዘን እንኳ ብናድግ፣ ምን አለበት እርስ በርስ እንኳ ብንተባበር ማለት ነው። እስኪ እኛ እንኳ የ10 ደቂቃ የ15 ደቂቃ ቪዲዮ እንኳ እየሰራን ዞር ብላችሁ አታዩንም። እኛ የኛ የኢትዮጵያውያኖች በሙሉ ማለት ነው። ለነገሩ መልካምነት የለም፣ ትብብር የሚባል ነገር የለም። የውጭ ግን የ2 ደቂቃ ወይም 3 ደቂቃ ቪዲዮ ሰርተ እንኳ በሚሊዮን ይታይላቸዋል። ለምን? እርስ በራሳቸው ይተባበራሉ። ገባችሁ አይደለም? ተያይዘው ለማደግን ይሞክራሉ ማለት ነው። እኛ ግን አንዷን ካሳደግናት ለምን አልፋኝ ትሄዳለች ወይም ደግሞ ለምን ታዋቂ ትሆናለች ወይም famous ለምን ትሆናለች ብለን በቅናት እንሞታለን ማለት ነው። እኔ በጣም ያሳዝናል የእውነት ማለት ነው። ምን አለበት እኔ ባድግ ከእኔ በታች ያለው ደግሞ እኔ ተራዬን አሳድጋለሁ ማለት ነው። እንደዛ እየተባባለን እየተያያዝን ብናድግ ማለት ነው። አንድ ቪዲዮ share ብታደርጉ፣ በእርግጥ እናንተ share ያደረጋችሁት ብቻ ነው ብዙ view ሊኖረው የሚችለው ማለት ነው። ብዙ ጊዜ ላይታይ ይችላል። ሆኖም ግን ብንተባበር ምንድን ነው ችግሩ ማለት ነው። እርስ በራሳችንን ብንተባበር ማለት ነው ምንም አይከፈልበትም። መልካምነት ለራስ ነው፣ መልሶ የሚከፍለው ለራስ ነው። ለአዱንያ ባይጠቅም መልካምነት ለአሄራን ይጠቅማል ማለት ነው። ለነገ ቤታችን ይጠቅመናል። መልካም ስንሆን፣ መልካም ስናስብ፣ መልካም ነገር ከውስጣችን ሲኖር ለነገ ላሄራችን ይጠቅመናል ማለት ነው። እና መልካም እንሁን፣ ቀና እንሁን፣ ቀና ልብ ያለን ሰው፣ ንጹህ ልብ ያለን ሰው እንሁን ማለት ነው። እና እርስ በራሳችንን እንቀናና፣ ቅን እንሁን፣ ቅን ቅን አንሁን፣ ቅናታሞች አንሁን። ስለዚህ ቅን በቃ ቅን ልብ ወይም ደግሞ መልካም ልብ ይዘን ሰዎችን ለመርዳት እንሞክር እላችኋለሁ። እርስ በራሳችንን እንደግ፣ እንደጋገፍ፣ በቃ እስኪ እንደጋገፍ፣ ምንም ችግር የለበትም ማለት ነው። የእውነት በጣም ነው እኔ አንዳንዴ ሳስበው ለምንድን ነው ግን እርስ በራሳችንን ለመተባበር እንኳ እንደዚህ ስስታም የምንሆነው ማለት ነው። አሁን የ YouTube community ለሚሸከመው፣ ስልካችሁ ለሚሸከመው ነገር አንዳንድ ጊዜ share አድርጉልኝ ወይም share አድርጉ ስትባሉ ወዮላችሁ፣ share ብታረጉ እንደዚህ ትደረጋላችሁ የምትባሉ ትመስላላችሁ ማለት ነው አንዳንዶቻችሁ። እና share እያደረጋችሁ ከእናንተ ጋር ያለው የሚሰራው በዙሪያችሁ የሚሰራ ለማበረታታት ሞክሩ። ታዋቂ YouTuber ወይም ደግሞ famous YouTuber ብቻ ላይ እንትን ባትሉ መልካም ነው። ትናንሽ YouTuber ኦች እንደኔ ጀማሪና ጀማሪ አይደለሁኝም፣ እንደ ጀማሪ ቢሆንማ የት በደረስኩኝ ማለት ነው። ግን ቀናነት ስለሌለን ነው። እና በዚህ አጋጣሚ ያው በእግረ መንገዴ ልናገር መጥቻለሁ እንጂ እኔ ይሄን ልናገር አይደለም የመጣሁት ማለት ነው። ትላንትና የሆነ ቪዲዮ ሰርቼ ነበረ እና በሱ ቪዲዮ ላይ አንዳንድ ነገር ልናገር ነው የመጣሁት ማለት ነው። እና በዚህ አጋጣሚ ትላንትና በለቀቅኩት እርጉዝ ነኝ፣ የ7 ወር እርጉዝ ነኝ ብዬ በለቀቅኩት መልካም ምኞታችሁ ለተመኛችሁልኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ።
ክበሩልኝ የእውነት ማለት ነው። በቴሌግራም የእውነት ነው ወይ፣ በኢሞ የእውነት ነው ወይ፣ በዋትሳፕ የእውነት ነው ወይ ያላችሁኝ ልጆች አላችሁ ማለት ነው። እንዲሁም የዩቱብ ቻናሌን እንኳ ገብታችሁ like ሳታረጉ፣ comment ሳታረጉ ቶሎ ብላችሁ ወሬውን ለመጠየቅ የሮጣችሁም አላችሁ። እናንተ ግን ደግማችሁ ገብታችሁ like አድርጋችሁ comment ጽፋችሁ ውጡ። በቃ ለወሬ አትሩጡ። በወሬ እኮ ቁም ነገር የለም። በወሬ ወሬ ነው፣ በቃ ነፋስ ነው። በወሬ ቁም ነገር ስለሌለ ገብታችሁ like አድርጋችሁ comment ጽፋችሁ ውጡ። ከላይ ርዕሱ ብቻ አይታችሁ ስትሮጡ መጥታችሁ ቀለም እንደዚህ አይነት ቪዲዮ ሰርተሻል ግን አልሰማሁትም፣ እዛ ውስጥ እሺ prank ነው ብልስ፣ ገና ለገና ቪዲዮ የምናገረውን ነገር ሳትሰሙ ብቻ ርዕስን ብቻ አይታችሁ መታችሁ በኢሞ እየጻፋችሁ የእውነት ነው ወይ? አንዳንዶቻችሁን ያሳፍሬያችኋለሁ ማለት ነው። እናንተ ምን ነው ቪዲዮን አይታችሁ እንኳን ደስ አለሽ ሳትሉኝ ለወሬ ለመጠየቅ ለምን መጣችሁ ብዬ የጻፍኩላችሁም አላችሁ ማለት ነው። ያው የመለስኩላችሁ ልጆች እናንተ ታውቁታላችሁ ማለት ነው። እና ለወሬ ከመሮጥ እንኳን ደስ አለሽ፣ እንኳን ለዚያ በቃሽ ማለቱ መልካም ወይስ prank ነው ብሎ መጠየቁ የተሻለ ይሆናል ብዬ አስባለሁ። እና ለማንኛውም እንግዲህ ለጠየቃችሁኝ እጅግ በጣም አድርጌ ከልብ ነው የማመሰግነው። በተለይ በተለይ ሀድራ ወንድሜ አላህ ያክብርልኝ፣ ክበርልኝ፣ የእውነት ማለት ነው ወንድሜ እጅግ በጣም አድርጌ ከልብ ነው የማመሰግነው። ቪዲዮ እንዳየው በደቂቃ ነው ብዙ ግሩፖች ላይ share ያደረገው ማለት ነው። የምንወዳት እህታችን የምናከብራት የ7 ወር እርጉዝ ናት እና like እያደረጋችሁ እያለ ነበረ ማለት ነው። ያው ቀናነትን ባይኖረንም record አድርጎ እንደዛ እንትን እያለ ነበረ እና ስላከበርከኝ ክበርልኝ፣ በጣም ነው የማመሰግነው። እኔም አከብረሃለሁ ወንድሜ፣ አንተ እጅግ በጣም መልካም፣ በቃ እኔ እንጃ መልካምነትን የማይገልጽ ሰው ነህ እና የብዙዎቻችን የማደግ፣ በቃ ብዙዎቻችን አድገን ትልቅ ቦታ እንድንደርስ ጥረት እያደረክ ያለ ሰው ነህ ማለት ነው። ያው አልተሳካልህም እንጂ የእውነት እኔ አንዳንድ ጊዜ እንደዚህ አይነት ነገር ሲሰሩ ለራሳቸው ጥቅም አድርገን የምንወስደው ነገር አለ፣ ከኔም ጨምሮ ማለት ነው። ከኔም ጨምሮ ሀድራ ለራሱ ሲል እንጂ ለእኛ ፈልጎ አይደለም የምልበት ጊዜ ነበረ ማለት ነው፣ ሳይገባኝ በፊት ማለት ነው። አሁን ግን እየገባኝ ሲሄድ የብዙዎቻችን ለማደግ ምክንያት እየሆነ ነው። እንድናድግ፣ በቃ እንድንለወጥ፣ በየትኛው መንገድ መስራት እንዳለብን የሚያሳይ ወንድማችን ነው። ከዛም አልፎ ደግሞ እጅግ በጣም ብዙ ሰዎችን እየረዳ ያለበት አጋጣሚ ነው። እባካችሁ እየገባችሁ subscribe እያደረጋችሁ የሚለቃቸው ቪዲዮዎች አጫጭርም ቢሆኑም እጅግ በጣም መልካም መልካም አስተማሪ የሆኑ ነገሮች ናቸው እና እየገባችሁ share አድርጉ ነው የምለው እና በጣም ነው የማመሰግነው። እንዲሁም ደግሞ ትላንትና በሰራሁት ቪዲዮዬ እኔ እርጉዝ አይደለሁኝም፣ prank ነው ያደረግኩት። በጣም ይቅርታ፣ prank ነው። Prank prank፣ ያው prank የተለመደ ነገር ነው። ብዙ ጊዜ እኔ በራሴ ላይ prank አደርጋለሁ፣ በሰዎች ሳይሆን በራሴ prank ነው የማደርገው እና prank ነው፣ እርጉዝ አይደለሁኝም። እኔ ከወለድኩ 1 አመት ከ6 ወር ነው። ገና ሕፃን ልጅ አለብኝ ማለት ነው። ያው ብዙዎቻችሁ ልጄን ታውቁታላችሁ እና prank ነው የሰራሁት፣ እንዳትቀየሙኝ። የተቀየማችሁኝ ካላችሁ ደግሞ በጣም ይቅርታ። እንዴት ከወለደች እኮ በቀደም ነው፣ በድጋሚ እንዴት ወለደች ብላችሁም የተናደዳችሁ ካላችሁ አይዟችሁ፣ እኔ እርጉዝ አይደለሁም፣ አላረገዝኩኝም፣ አትናደዱ። ትላንትና ብቻ ራሱ ብዙ ሊትር ውሃ እየጠጣችሁ ነበር አሉ። በእኔ በእርግዝናዬ ተነሳስታችሁ ማለት ተናዳችሁ ማለት ነው። አይዞ አይዞ ገለቴ እንዳትናደጅ፣ እውነቴ ነው፣ አትናደዱ። ስለዚህ እኔ አላረገዝኩም፣ እርጉዝ አይደለሁኝም። ኢንሻአላህ የዛሬ 3 ዓመት የዛሬ 2 ዓመት አረግዛለሁ፣ አይታወቅም። እንግዲህ የወሩም ላረግዝ እችላለሁ፣ አይታወቅም። እና እርጉዝ አይደለሁኝም። በጣም ይቅርታ በንግግር ያስከፋኋችሁ ካላችሁ እጅግ በጣም ይቅርታ። ለአላህ ብላችሁ አፉ በሉኝ። እርጉዝ አይደለሁኝም። ያው ዛሬ ቪዲዮ ሰርቼ እለቃለሁ ብዬ ነበረ፣ አልተመቸኝም ማለት ነው። ይኸው አሁን ሰርቻለሁ። በእርግጥ ማሳደር አልነበረብኝም ወይም ደግሞ በመጨረሻ ላይ prank እንደሆነ መናገር ነበረብኝ፣ ግን አልተናገርኩም ማለት ነው። ባለመናገር እጅግ በጣም ይቅርታ እና prank ነው ወንድሞቼ፣ prank ነው፣ እርጉዝ አይደለሁኝም። እሺ። እና share አድርጉልኝ፣ share አድርጉልኝ። ሸር አትፈልጉ፣ share አድርጉ። ሸረኛ አትሁኑ ማለት ነው። ቀና ሁኑ፣ ቀና ልብ ይኑራችሁ። የእውነት ቅንቅና ማንሁን፣ የእውነት ቅንቅና ማንሁን። ኧረ ቢስሚላ ቅንቅና መሆናችንን በደንብ እያሳወቀብን ነው። ስለዚህ ቅን አስቡ፣ እና ማሰብ መልካም ነው እንዴ። እና እናንተ ቤት ስትሆኑ እኮ ቪዲዮ ራሱ ይናገራል። አያችሁ አይደለ? የማዳም ቤትና ቤት ላይ አንድ አይደለም። እንደ ነገሩ ማዳምነት ደስ ይላል። እኔ በዚህ ሰሞን ማዳም መሆን በጣም ተመችቶኛል። እንዴት ነው? ለውጥ የለም? ለውጥ አይታያችሁ? ብዙዎቻችሁ የሚታያችሁ ይመስለኝ። እኔ ግን አንድ comment ነው ያሳቀኝ ማለት ነው። እናቴ አንቺ ነሽ ያወቅሽበት ያለችኝ መስዬ፣ አንቺ ነሽ ያወቅሽበት ብለሽኛል መሲ ማለት ነው። መስዬ አንቺንም አላህ ይወፍቅሽ ኢንሻአላህ። ጥሩ ትዳር ሳሊ የሆኑት ልጆችን አላህ ይወፍቅሽ። ለአንቺ መልካም ምኞቴ ነው የምገልጽልሽ ማለት ነው። ምክንያቱም የስደት እህቴ ነሽ ማለት ነው። ያው በስደት ብዙ አመት ኖራችሁ ትዳር ሳትይዙ ልጅ ሳትወልዱ ብዙ ጊዜ ቆያችሁ ልጆች አላችሁ። እንደዚህ አይነት የምትጽፉት comment እናንተ ናችሁና እና አላህ ይወፍቃችሁ። መልካም የሆነ ትዳር፣ ጥሩ የሆነ ትዳር እንደ ሚስት እንደ እናትም እንደ እህትም የሚንከባከባችሁ አላህ ይስጣችሁ። እንዲህ አይነት ልጅ ከሰጣችሁ በኋላ፣ እንደዚህ አይነት ባል፣ ጥሩ ባል ከሰጣችሁ በኋላ ደግሞ ጥሩ የሆነ ልጅ በቃ የሚጠቅማችሁ ነገ እናቴ ብሎ የሚንከባከባችሁ ደግሞ አላህ ይወፍቃችሁ ነው የምለው ማለት ነው። እና እንደዚህ አይነት comment የጻፋችሁልኝ አላችሁ። እንዲሁም ደግሞ አንድ መልካም እህቴ ስለ አሸንጉሊት ተናግርሽኛል ማለት ነው። እንደዚህ የሚል አሸንጉሊት ብዙ ጊዜ ትለቂያለሽ። ይሄ ደግሞ የህንዶች ለድንጋይ የሚሆን ለምንም ለምንም ለፈረስም ሲያመልኩ ይሄ የአምልኮታቸው ነገርን የሚገልጹበት ነገር ነው ብለሽኛል። በጣም ነው የማመሰግነው በዚህ አጋጣሚ። አዎ፣ ብዙን ጊዜ ሁለት እጁ እንደዚህ ያጣመረ አሻንጉሊት አመሰግናለሁ ለማለት አበዛለሁ ማለት ነው። እና በዚህ አጋጣሚ ስላስተማርሽኝ ወይም ደግሞ ስለነገርሽኝ፣ comment ስለጻፍሽልኝ በጣም ነው የማመሰግነው። ባለሽበት አላህ ይጠብቅሽ። እንግዲህ እኔን ከዚህ በኋላ አልጠቀምም ማለት ነው። እውነት እኔ እስከዛሬ ድረስ አስቤውም አላቅምም፣ ሲጀመርም አላቅም ነበረ። ግን ስላሳወቅሽኝ እጅግ በጣም አድርጌ ከልብ አመሰግናለሁ። ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምመጣ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።